ሰላም በመላው ዓለም የምትገኙ ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ መልካም ሕይወት ትማራላችሁ፣ ቁም ነገር ትጨብጣላችሁ፣ ይበልጡን ደግሞ ለሕይወታችሁ መሪ የሆነውን ቃል ይዛችሁ በመልካምነት በቀናነት ትጓዛላችሁ ያልኩትን ፕሮግራም እንደዚህ ባለ መልክ አቅርቤላችኋለሁ። የመጀመሪያው እንግዲህ ሁለት ነገሮችን ይዤላችሁ ቀርቤያለሁ፣ ትማሩበታላችሁ ያላልኩትን። የመጀመሪያው እንግዲህ ሌላውን ሰው ከመኮነን እንዴት እንድናለን፣ ከሐሜት እንዴት እንድናለን፣ በሐሜት ውስጥ ያለው ክፋት ምንድን ነው የሚለውና በሁለተኝነት ደረጃ የምንመለከተው እንግዲህ ራስን መግዛት በጉልምስና ወይም በስተርጅና ወራት ነው ማለት ነው። ምክንያቱም አንድ ወርቅ እንደምንመለከተው እጅግ ውብ እጅግ ውድ የሚያደርገው የትም ቦታ ባለመገኘቱ ነው። እኛም ደግሞ የትም ቦታ ባለመገኘታችን ነውር ከሆነው ነገር ተሰውረን የራሳችን መልካም ሕይወት እንዲኖር ከተፈለገ የትም ያልተገባ ስፍራ ላይ ባለመገኘት ራሳችን ልንጠብቅ ያስፈልገናል ማለት ነው። ሌላውን እንግዲህ የምንመለከተው ነገር ቢኖር በጉልምስና ወራታችን ምን እንስራ፣ ለጽድቅስ የሚያበቃን ወይም ለመልካም ነገር እንድንበቃ የሚያደርገን መሰረታዊ ነገር ምንድን ነው የሚለውን ነገር ደግሞ በዝርዝር እነግራችኋለሁ ማለት ነው። ስለዚህ ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላማችሁ በያላችሁ ብዝት ይበል እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉኝ በአክብሮት ጠየኳችሁ። Like እና comment ሌሎችንም ያስተምራል ካላችሁ ለ share የደረሳችሁ ካላችሁ share እንድታደርጉልኝ በአክብሮት ጋበዝኳችሁ። በቀጥታ ወደ ፕሮግራሙ። ማንንም ከመኮነን ራስን መግዛት። ሁላችንም በእግዚአብሔር ፊት በደለኞችና ኃጢአተኞች ነን። ለሰው ንጽሕና ነኝ በውስጤ ማንም የለም ብለን እንደምንስለው አይደለም። የአንዳንዳቻችን ስራ በፊት የተገለጠ ነው። ኃጢአት የለብንም ብለን ስለ ሰው ኃጢአት የሚያወሩ ሰዎች ሐሰተኞች ናቸው። ኃጢአት የለብንም ብለን አፋችንን ሞልተን መናገር አንችልም። አንደኛ ዮሐንስ ምዕራፍ 1 ከቁጥር 8። ኃጢአት የለብንም ብለን ራሳችንን ስናስታውስ እውነትም በእኛ ውስጥ የለም። የራሱን እድፍ ሸፍኖ ስለ ሰው ኃጢአት የሚያወራ ሰው ራሱን ጻድቅ ማድረግ ተገቢ አይደለም። በተለይ በተለይ አብዝተው ስለ ሰው የሚያወሩ ሰዎች የሰውን ኃጢአት እንጂ የራሳቸውን ክፋት የማይታያቸው ሰዎች ናቸው። የወንድምን ኃጢአት ከማውራት በፊት የራስን ድክመት፣ እውቀት፣ የብዙ ሰው ችግር፣ የሰው ኃጢአት ለማውራት አይቸግርም። አይቶ ስለማያውቀው ሰው ክፉ ሞልቶ መናገር ይፈልጋል። ስለ ሌላው ሰው በደል ክፋት ከማውራት ከማማት በፊት የራስን በደል ማሰብ አስፈላጊ ነው። ይህም በማቴዎስ ወንጌል ምዕራፍ 7 ከቁጥር 5 አንተ ግብዝ አስቀድመህ ከዓይንህ ምሰሶን አውጣ፣ በዚህም በኋላ ከወንድምህ ዓይን ጉድፍ ታወጣ ዘንድ አጥርተህ ታያለህ። ሰውን የሚያማ ስለ ሰው የሚያወራ ሰው አብዝቶ ይበድላል። ያዕቆብ ምዕራፍ 4 ከቁጥር 11። ወንድሞች ሆይ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በዚህም በሕግም ይፈርዳል። በሕግም ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ በፍጹም አይደለም ብሎ ይነግረናልና። ስለዚህ ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ። ስለዚህ ሌላውን ከመኮነን ራሳችን ልንቆጥብ ወይም ልንገዛ አስፈላጊ ነው። እንግዲህ አስቀድሜ ማንንም ከመኮነን ወይም ደግሞ ማንንም ጥፋተኛ ነህ ከማለት እንግዲህ ልንቆጠብ ያስፈልጋል ማለት ነው። የራሳችን ጉድፍ የራሳችን ኃጢአት አብዝቶ ሳለ ስለ ራሳችን አለመጨነቃችን እንግዲህ ይበልጡን ጥፋተኛ እንድንሆን ያደርገናል ማለት ነው። በሁለተኝነት እንግዲህ የምንመለከተው ጥሩና መልካም የሆነው ምክር እንግዲህ በጉልምስና ወይም በወጣትነት ዘመናችን እንዴት መከበር አለብን፣ እንዴት ክብራችን መጠበቅ አለብን የሚለውን ነገር ደግሞ እነግራችኋለሁ ማለት ነው። በወርቅና ያለ ቦታው በጭቃ ውስጥ ብናገኘው አናከብረውም። የእሱ ስፍራ ሌላ ነውና ሰው የሚከበረው መገኘት ባለበት ቦታ ሲገኝ ነው። ወርቅም ድንጋይ ነው። የከበረ ድንጋይ እንዲሁም ያደርገው እንደሆነ ድንጋይ በየቦታው አለመገኘቱ ነው። ሰው በዚህ በጎልማሳነት በእርጅናው እድሜው ላይ መገኘት ከማይገባው ስፍራ ራሱን ካልጠበቀ ወይም ራሱን ካላገደ በእድሜው ብዛት ብቻ ሊከበር አይችልም። ሰው የሚያከብረው ስራ ነውና አንዳንዶች ጸጉራቸው ከጥቁር ወደ ነጭ ሲሄድ በደስታ ፈንታ ክብራቸውን ለመሸፈን ይጥራሉ። የሚገባቸውን መጠን የሚያስከብራቸው ስራ ለመስራት አይተጉም። በእድሜ ከፍታ ክብር ነው። ክብር የሚሆነው ግን በእድሜያቸው መጠን ፍሬ ሲገኝ ብቻ ነው። የእድሜም ባለጠጋ የሆነ ጎልማሳ ሰው ለሀገሩ ውበት ነው። ሰው የሆነው ሁሉ በሁሉ ነገር መልካም ቢሆን ይመረጣል። በሰው መልካምነት የሚከበረው እግዚአብሔር ነውና የማቴዎስ ወንጌል ምዕራፍ 5 ከቁጥር 16 እንዲህ ይለናል፣ መልካም ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይለናል። ይህም እንዳለው ነገር ግን በእድሜ ከፍ ባለው ቁጥር በአእምሮ ብስለትም የዚያኑ ያክል ከፍታ ይጠበቅብናል። ሰውን የሚያስከብረው በእድሜው ባሻገር ስነ ምግባሩ ነው። ስለዚህ ራሳችንን ከማይገባ ቦታ ራሳችንን ልንጠብቅ ያስፈልገናል የሚል መልእክት አለኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ መሪ ይሆናል ቃል ይሆናል ያልኩትን ቃል እንግዲህ ይዤላችሁ ቀርቤ ነበር። ፕሮግራሜን እንደታደማችሁ እስከዚህ ሰዓትም በትዕግስት ጠብቃችሁኝ ስለተማራችሁ ከልብ አመሰግናለሁ። እንግዲህ ውድና የተከበራችሁ ጓደኞቼ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉኝ በአክብሮት ጠየኳችሁ። Like ና comment ሌሎችንም ያስተምራል ካላችሁ እንግዲህ subscribe እንድታደርጉ በአክብሮት ጋበዝኳችሁ። እስከ ሌላው ፕሮግራም እስክንገናኝ ቸር ያቆየን።